أناب وإلى الله استجاب، إن من يرجو الثواب لا يبالي بالصعاب. في سبيل الله نمضي نبتغي رفع اللواء، فليعد للدين مجد وليعد للدين عز.
شافعية مسلكنا أشعرية، نعيش في الجمعية جمعية الإسلامية.
ወርቆቹ ያመጡት የረሱል ሃይማኖት አይሽረው ዘመናት ይቆያል በሹመት።
يا شبابا قد أنابا وإلى الله استجابا.
عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد طه الأمين وعلى آله وصحبه أجمعين. أما بعد. የተከበራችሁ ወንድምና እህቶቼ፣ ኢንሻአላሁ ተዓላ ዛሬ ገለጻ የምናደርገው ዕለተ ቅዳሜ እንደመሆኑ ጋብቻ ጋር ተያያዥነት ያላቸው ርዕሶችን በማንሳት የምንተነትን ይሆናል ማለት ነው። በሙስሊሞች ስብዕና የአማኞች ወይም የትክክለኛ ሙስሊሞች በጋብቻቸው ህይወት ውስጥ ያላቸውን ድንቅ ባህሪ ኢንሻአላሁ ተዓላ ጥቆማ የምንሰጥ ይሆናል ማለት ነው። እስልምና ሁላችን እንደምናውቀው ውብና ደግ ሃይማኖት ነው። ለዓለምም የተበረከተ፣ እያንዳንዱ አካል በሚገባ እምነቱ ተስተካክሎ ሙስሊም ሆኖ በእስልምና ህግም እንዲመራ ይመከራል። ለምን? ዓለም ውስጥ ያለው ፍጥረታት ሁሉ ሙስሊም እንዲሆን ታዟልና ማለት ነው። ከእስልምናም ውጭ ያለ ህይወት ደግሞ የተበላሸና መጀመሪያም ሆነ መጨረሻው በውድቀትም የተመሰረተ ስለሆነ ማለት ነው። ስለዚህ እስልምናችን ጋብቻና ስብዕናን አያይዞ ብዙ ነገርን ያትታል፣ ብዙ ነገርን ይገልጻል። እኛ ግን ልብ ያላልናቸው በጣም ብዙ ነገሮች አሉ። በጋብቻ ሀያት ውስጥ ስንኖር የሙስሊም ስብዕናን የሚባል ነገር ላይ ተኮር ስራ አንሰራም። ወይም የትክክለኛ ሙስሊም ስብዕና ሊረጋገጥ የሚገባ ከሚስትና ከባል ወይም በጥቅሉ በጋብቻ ውል ውስጥ በዋነኝነት ሊፈጸም እንደሚገባ ብዙ የረሳን ሰዎች አለን። ነገሩ ግን በትክክል መሆን ያለበት የሙስሊሞች ስብዕና የሙስሊሞች ምርጥነት ከቤተሰብ እንደሚጀምር ረሱልም ይናገራሉ ሰለላሁ ዐለይሂ ወሰለም። ከማ ቃለ አቡ ሁረይራ የቁል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢያችን እንዲህ ብለዋል አለ፣ አክመሉል ሙእሚኒነ ኢማናን፣ ከሙእሚኖች ሁሉ ኢማና ሙሉ ማለት ማን ነው አለ፣ አሕሰኑሁም ኹሉቀን ነው የሚለው፣ በስነ ምግባር ጥሩና ምርጡ ነው ይላል። ከአማኞች ሁሉ አማኝ የሚባለው ኢማኑ ካሚል የሚባለው ማን ነው? አሕሰኑሁም ኹሉቀን፣ ስነ ምግባሩ ደግ የሆነና ጥሩ ስብዕና ያለው ነው አሉ። አስከትለውም ትልቁ ሰው እንዲህ አሉ፣ ወኺያሩኩም ከእናንተ ምርጣችሁም ኺያሩኩም ምርጣችሁ ነው፣ ሊኒሳኢኩም ለሴቶቻችሁ፣ ለሚስቶቻችሁ ምርጥ የሆነው ሰው ለእናንተም ምርጣችሁ እሱ ነው ሲሉ ረሱሉ ይናገራሉ ሰለላሁ ዐለይሂ ወሰለም። ስለዚህ የትክክለኛ ሙእሚን የምርጥነት ወይም የደግነትን ጥግ ሊላበስ የሚችለው ከሚስቱና ከቤተሰቡ ጋር በሚያደርጋቸው መልካም ግንኙነት ነው ማለት ነው። ሚስቱ ጋር 24 ሰዓት ሲጨቃጨቅ ኖሮ ወይም ከቤተሰቡ ጋር ከቤት ሲወጣ ግን በሳምንትና በወር ወይም በዓመት አንድ ጊዜ ከሚያገኘው ሰው ጋር በሰላም መኖሩን ማየት የለበትም ማለት ነው። ለምን? ያኛው ግለሰብ ጋራ ውስን ጊዜ ቢኖር ኖሮ እና ቢናቸፍ እሱ ጋራ ወደ ግድያም ወደ ተለያዩ ችግሮችም ሊገባ ስለሚችል ማለት ነው። ስለዚህ አወለን የትክክለኛ ሙስሊም ስብዕና ሊረጋገጥ የሚችለው አንደኛ በቤተሰብ ውስጥ እንደሆነ ማወቅ ይኖርብናል ማለት ነው። ነዓም ሌላም ሐዲሱን ረዋሁ አሕመድ። ሌላም ሐዲስ አይሻ ረዲየላሁ ዐንሃ ተቁል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢያችን እንዲህ ብለዋል አለች። አሁንም ከአማኞች ሁሉ ሙሉ ኢማን ያለው ማን ነው? አሕሰኑሁም ኹሉቀን ውብና ጥሩ ስነ ምግባር ያለው ሰው ነው። እንደዛውም ወአልጡፉሁም ቢአህሊሂ ለቤተሰቦቹም ርህራሄና እዝነት ያለው ነው ይላሉ። ስለዚህ ለሚስቱ ለልጆቹና ለቤተሰቦቹ ርህራሄና እዝነት ጥልቅ ፍቅር ያለው ሰው ማለት ሃዛ ሙሉ የሆነ ኢማን ካሚል ሙሉ ኢማን ያለው መሆኑን ረሱሉ ሰለላሁ ዐለይሂ ወሰለም ይናገራሉ። ከማ ረዋሁ ትርሚዚ። ስለዚህ የደግነታችንን ጥግ ልናረጋግጥ የምንችለው ከሚስቶቻችን ጋር እንደሆነ ሁላችን ማወቅ አለብን ማለት ነው። ናም ወዳጆቼ ጥሩ ስነ ምግባር ወሳኝ ነው። በተለይ ባልና ሚስቶች አብራችሁ ስትኖሩ የደግነታችሁን ጥግ ማሳየት ከፈለጋችሁ አላህ Subhanahu Wa Ta'ala በሚወደው መልኩ ማደር አለባችሁ። ጭቅጭቅና መነዛነዝን በመተዋችሁ ውጤት ባለው ነገርና አላህ Subhanahu Wa Ta'ala ባዘዘን መልኩ ልንንቀሳቀስ ይገባል ማለት ነው። ነቢያችን ሲናገሩ እንዲህ አሉ። عن مالك رحمه الله أنه بلغه أن رسول الله صلى الله عليه وسلم قال ነቢያችን እንዲህ ብለው ሲናገሩ ደርሶኛል ይላሉ። ምን አሉ? قال እንዲህ አሉ፣ بعثت እኔ የተላኩት لأتمم ለማሟላት ነው፣ حسن الأخلاق ውብ ስነ ምግባሮችን ለማሟላት ተልኬያለሁ ሲሉ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም መናገራቸው ደርሶናል ይላል። ስለዚህ የደግነት ተምሳሌት ናቸው። የመልካሞች ሁሉ የመልካምነትን ስብዕና የተላበሱት ነብይ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ያንን ደግሞ እኛ ከሚስቶቻችን ጋራ ሚስቶችም ደግሞ ከባሎቻቸው ጋራ እንዲፈጽሙት ነቢያችን ያስተምራሉ ሰለላሁ ዐለይሂ ወሰለም። ነዓም አንዲት ሴት ተድራ ለምትሄድ ሴት ልጇ እንዲህ ስትል ምክርን ለገሰች። ልጅቷ እያገባች ነው። የሰርጓ ቀን ሙሽራው ከቤት መጥቶ ሊወስዳት ነው። ያችም እናት ደግሞ አይቡነየቲ ስትል ምክሯን ቀጠለች። ልጄ ሆይ በማለት ስትናገርም እንዲህ አለቻት፣ እነሆ ካደግሽበት አኗኗር ተለይተሽ ወደማታውቂው ፍራሽ ካለመድሽው ሰው ጋራ ለመገናኘት እየሄድሽ ነው። መሬት ሁኝለት ሰማይ ይሆንልሻል። ፍራሽ ሁኝለት ምሰሶ ይሆንልሻል። አገልጋይ ሁኝለት አገልጋይ ይሆንልሻል። ከከለከልሽው ይጠላሻል፣ ከራቅሽው ይረሳሻል። ሲቀርብሽ ቅረቢው፣ ሲቆጣ አብርጂው። አፍንጫውን፣ ጆሮውን፣ አይኑን ጠብቂለት። ጥሩን ነገር እንጂ አይስማ፣ ጥሩን ነገር እንጂ አይመልከት። ከሽቶዎች ሁሉ የላቀው ሽቶ ውሃ መሆኑን እወቂ ስትል ይህቺ የአረቢያን ውስጥ የነበረ ሴት ለምትዳር ልጇ ምክርን ሰጠች። በአረበኛውም ተቁል አይ ቡነየቲ ልጄ ሆይ ኢነኪ አንቺ አለቻት፣ ቀድ ፋረቅቲ በይተክ ቤትሽን እየተለየሽ ነው ያለሽው፣ ያደግሽበትን ቤት እየተለየሽ ነው ያለሽው አለቻት። አለዚ ሚንሁ ኸረጅት እንዲሁም ደግሞ ወወክሪክ ለዚ ፊህ ነሸአት ያደግሽበትን ቤትና ግቢ የአኗኗር ዘይቤን ጥለሽ ነው የምትወጪ። ኢላ ወክሪን ለም ተእሊፊህ ወደማታውቂው አካል፣ ወቀሪንን ለም ተዕሪፊህ እንዲሁ ደግሞ እርሱ ጋም ካልኖርሽው ግለሰብ ጋር ለመኖርም ወደ እሱ እየሄድሽ ነው ያለሽው። ፈኩኒ ለሁ አማህ ለሱ አገልጋይ ሁኚ፣ የኩኒ ለኪ ዓብደን አገልጋይ ይሆንልሻል አለቻት። ወሕፈዚ ለህ ለእርሱም ጠብቂለት 10 ኺሷሊን 10 ነጥቦችን ጠብቂለትም ስትል ለምትዳረዋ ሴት ልጇ እናት ምክርን ለገሰች አሉ። ሱብሃንአላህ። ከዛም የኩን ለኪ ዙኽረን፣ ያም ነገር ላንቺ ውጤትና ስኬት ይሆንልሻል፣ ድል ይሆንልሻልና ከሱ 10 ነገሮችን መጠበቅ አለብሽ አለቻት። ከዛ ውስጥ አመ الأولى والثانية አንደኛና ሁለተኛው فالصحبة بالقناعة والمعاشرة بحسن السمع والطاعة፣ ከሱ ጋር ስትኖሪ በትንሽ ነገር መብቃቃትን አስለምጂ። ወልሙዓሸራ እንዲሁ ደግሞ የሱ ጋር ያለሽ የመኗኗርም ሁኔታ ቢሑስን السمع والطاعة ሰምቶ መታዘዝ ላይ ጽኚ አለቻት። ሰምቶ መታዘዝ የአላህን አምር እስካልጣሰ ድረስ ድንበር እስካላለፈ ድረስ ሰምቶ መታዘዝን የአንቺ የሁል ጊዜ ባህሪሽ አድርገሽ መያዝም አለብሽ አለቻት። ከዛም ምክሩ ቀጠለ። አመ الثالثة والرابعة ሶስተኛና አራተኛው ደግሞ ተአሂዲ ለህ ለሱም ጠብቂለት ሊመውቂዕ ዐይነይህ የአይኖቹን መውደቂያ ወተፈቁድ ሊመውዲዕ አንፊህ ፈላ ተቀዕ ዐይናሁ ሚንኪ ዐላ ቀቢሕ ካንቺ መጥፎ ነገር እንዳይመለከትም መጠበቅ አለብሽ አለቻት። አፍንጫና አይኑን መጠበቅ አለብሽ፣ ቅድም እንደገለጽነው ማለት ነው። አፍንጫውን ጆሮና አይኑን ጠብቂለት እንዳልን በአማርኛ። ከዚህም ጋር ደግሞ እነዚህ ነገሮችን ወደ ተለያዩ እንዳይበታተኑ የሐሳብ መናወጥና የተለያዩ ግምታዊ ነገሮችን ከመፈጸም ወደ ጥርጣሬዎችም እንዳይገባ እነዚህ ነገሮችን መጀመሪያ መዝጋት አለብሽ ስትልም ነገረቻት። ከዛም ቀጠለች። ምንድነው ያለችው? ካንቺ መልካምን ሽታ እንጂ ማግኘት የለበትም፣ ኩሎችንም መኳል አለብሽ፣ ለሱም ተዋቢለት። አመል ማኡ ወሷቡን እንዲሁ ደግሞ ውሃና ጥሩ መጸዳጃ የሚባለው አጥየቡ አጢቢ አልመዕሩፍ በጣም ከሽቶዎች ሁሉ በላጭ የሆነው ሽቶ እሱ ነው ትላለች። ከዛም አመል ኻሚሳ ወሳዲሳ አምስትና ስድስት ደግሞ ፈተፈቁድ ሊወቅት ጡዓሚሂ ምግብም በሚያስፈልገው ጊዜ ምግብ ወደሱ አቅርቢለት። ወልሁዱ ዕንደ መናሚህ ሲተኛም ደግሞ መረጋጋትንና የሰከነን ድባብን ለግሽው ስጭው። ለምን ፈኢነ ሐራረተል ጁዒ ሙልሂባ፣ ምክንያቱም ምናለች የረሃብ ብርታትና ጽናት ይሄ የሚያቀጣጥል ነው፣ ነገሮችን የሚያባብስም ስለሆነ ነገሮችን የሰከነ ለማድረግም ሞክሪ። ወአመ ሳቢዓ ወታሚና ሰባትና ስምንት ደግሞ ፈልዒናያ ቢበይቲሂ ወማሊሂ ንብረትና ቤቱን መጠበቅ አለብሽ። ወሪዓያ ሊነፍሲሂ ወዒያሊሂ እርሱና ቤተሰቦቹንም መንከባከብ አለብሽ፣ ልጆቹን እና መሰል ከሱ ጋር ያሉ ሰዎችን ማለት ነው። አመ ታሲዓ ወልዓሽራ 10ና 9 ደግሞ ፈላ ተዕሲነ ለሁ አምረን የሚያዘውን ነገር መቃረንና መንቀፍ የለብሽም። ወላ ተፍሺነ ለሁ ሲረን እንደዛውም ደግሞ ሚስጥሩንም ማባከን የለብሽም። ፈኢነኪ ኢን ዐሰይቲ አምረህ ትእዛዙን የምጥሽና የምትረግጭ ከሆነ ፈላ ተእመኒ ገድረህ ከሱም የሚመጡ ችግሮችን አትተማመኝ። ምክንያቱም ምስጢርን መደበቅ አስፈላጊ ስለሆነ። በጥቅሉ ምክሯ እንዲህ እያለ ይቀጥላል። 10 ናቸው። ከዚህም ውስን ነጥቦች ይኖራሉ ማለት ነው። ይሄንን ለምን ለመጥቀስ አስፈለገኝ? ይሄ ለኛ ሁሉ ትምህርት ነው ማለት ነው። የምንድራቸው ልጆቻችንን በዚህ መልኩ ማድረግ አለብን ማለት ነው። ካደጉበት አኗኗር ተለይተው በመሄዳቸው እንዲሁ ደግሞ ካለመዱት ግለሰብ ጋራ አብሮ የመኖርንም ዘይቤ ለመቀበል እየተንቀሳቀሱ ይገኛሉ። ስለዚህ ለእርሱ መሬት ከሆነችለት እርሱ ደግሞ ሰማይ ሊሆንላትም ስለሚችል ማለት ነው። ናም እርሷን ፍራሽ ትሆንለት፣ እርሱ ለእሷ ደግሞ ምሰሶ ይሆናልና ማለት ነው። አገልጋይ ትሆንለት፣ እርሱ ለእሷ አገልጋይ ተንከባካቢና አፍቃሪ ይሆናል። ከከለከለችው ይጠላታል፣ ከራቀችውም ይረሳታል። ሲቀርባትም ልትቀርበው ይገባል። ሲቆጣ ደግሞ በቻላችው መጠን ልታቀዘቅዘውና ልታበርደው ይገባል። አፍንጫውን፣ ጆሮውን፣ አይኑን መጠበቅ አለባት። ጥሩን ነገር እንጂ ሊሰማ አይገባም። ጥሩን ነገር እንጂ ሊመለከትም አይገባም። ከሽቶዎችም ሁሉ በላጩ ምንድነው አሉ? ውሃ ነው። ስለዚህ ነገሮችን በዚህ መልኩ ማየት ይኖርብናል ማለት ነው። ለመቀጠል ሴቶች
شافعية مسلكنا أشعارية نعيش في الجمعية جمعية الإسلامية.
ወርቆቹ ያመጡት የረሱል ሃይማኖት አይሽረው ዘመናት ይቆያል በሹመት።
ከጎደሎ የጠራ ቢጤ አምሳያ የሌለ ኻሊቃችን ጠየቅነ በሙስጠፋ ወዳጅ ያ ኢላሂ ሙሚት ስጠን ዳኢም ሰባት በበረካ አውቃት ይድለብልን ኸይራት።
ያረቢ ያቆይልን በዓፊያ ዑለሞችን ከሌሉ እንደሌለን ነውና ሕይወታችን።